ሁሉም የማህበረሰባችን ክፍል ተባብሮ ሊያስቆመው ይገባል ብሏል። ይህ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳ ነውም ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ባጭሩ ኢዜማ በበኩሉ ትናንት ባወጣው መግለጫው ሚያዝያ 18 ቀን 2014 ዓ.ም በተፈጠረው ግጭትና በጠፋው የሰው ህይወት የተሰማንን ጥልቅ ሐዘን እንገልጻለን በማለት ድርጊቱን አውግዟል። መንግስት በአፋጣኝ አጣርቶ አጥፊዎችን ለፍርድ እንዲያቀርብ እንዲሁም ችግሩ እንዳይስፋፋና የበለጠ ጥፋት እንዳያመጣ እንዲቆጣጠር እንጠየቃለን ብሏል። ነጻነትና እኩልነት ፓርቲ ድርጊቱን አሳፋሪ የሽብር ጥቃት በማለት አውግዞታል። የሀገራችን የሰላም ስጋት እንዳይሆን ሲልም ስጋት እንደገባው ገልጧል። በወንድማማችነትና በአንድነት የምትታወቀው የጎንደር ከተማ ህዝብ አንዴ በሃይማኖት ሌላ ጊዜ በብሔር ሊከፋፍሉ የሚሹ የጥፋት ኃይሎችን እንዲሁም ታሪካዊ ከተማን የግጭት አውድማ ሊያደርጉ የሚሹ ጽንፈኛ ቡድኖችን በጋራ በማውገዝ የጥፋት ኃይሎችን ሴራ እንድታከሽፍ ሲልም ጥሪ አስተላልፏል። ባልደራስ ለእውነተኛ ፓርቲ ባወጣው መግለጫው በጎንደር በደረሰው ጉዳት ከልብ አዝነናል፣ አጥፊዎች በአስቸኳይ ወደ ህግ እንዲቀርቡ እንጠይቃለን ብሏል። ከቀብር ስነ ስርዓት አፈጻጸም ጋር በተያያዘ የተነሳ ግጭት በርካታ አማኞች በመሞታቸው፣ መስጊዶች በመቃጠላቸው፣ ግለሰቦችና ንብረት ላይ ከፍተኛ ጉዳት በመድረሱ ባልደራስ ፓርቲ በእጅጉ አዝኗል ሲልም አክሏል። የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ ድርጊቱን የሃይማኖት እሴትን የጣሰ በማለት አምርሮ እንደሚያወግዘው አስታውቋል። ሆኖም የሃይማኖት ጦርነት ለመቀስቀስ የሚፈልጉ እኩይ ዓላማ ያላቸው እንቅስቃሴዎች ይህን ተግባር ከፈጸሙት ተለይተው የማይታዩና እኩል የሚወገዙ ናቸው ብሏል። በዜና መጽሔት ሰፋ ያለ ዝርዝር ይኖረናል። ጎንደር ከተማ ውስጥ በአንድ ታዋቂ አባት መቃብር ላይ የተፈጠረውን የህይወት መጥፋት፣ የአካል ጉዳትና የንብረት መውደምን ተከትሎ የነበረው አለመረጋጋት እየተሻሻለ መምጣቱን የአማራ ክልል መንግስት አስታወቀ። ከእስልምናና ክርስትና እምነት የሃይማኖት አባቶች ጋር ውይይት ተደርጎ የቀብር ስነ ስርዓትም እየተከናወነ እንደሆነ ተመልክቷል። የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ ለዶቼ ቬለ DW እንደተናገሩት የጸጥታ ኃይሉ አጥፊ ግለሰቦችንና ቡድኖችን እያደነ መሆኑን አመልክቷል። የጉዳቱ መጠን ገና እየተጠና መሆኑን የተናገሩት አቶ ደሳለኝ ጉዳቱ ከሁለቱም ወገን ነው ብሏል።
ቁጥር ንጽጽር ምንም የሚያስፈልግ አይደለም። ከሁለቱም ወገን ጉዳት የደረሰው ከሁለቱም ወገን ከአንደኛው ከፍ ዝቅ የማለት ነገር ሊኖር ይችላል። በምርመራ ሂደት በምናገኘው investigation በአጥፊዎች ይዘት የሚለካ ስለሚሆን አሁን ላይ ይሄ ነው ማለት ይቻላል። ከሁለቱም ጉዳት አለ፣ ከሁለቱም ቁስለኛ አለ፣ ከሁለቱም ሞት አለ።
የአማራ ክልል የሃይማኖት ተቋማት ጉባኤ በጎንደር ከተማ የተፈጸመውን ድርጊት እንደሚያወግዘው አስታውቋል። ጉባኤው ትናንት ለአገር ውስጥ ብዙሃን መገናኛ ብቻ በሰጠው መግለጫ በከተማዋ የተፈጸመው ድርጊት የማንንም ሃይማኖት አይወክልም፣ የሃይማኖታችንን አስተምህሮም ሆነ እሴት ያልተከተለ ነው ብሏል። የአማራ ክልል የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ተወካይ መልአከ ብርሃን ፍስሐ ጥላውን ይህንኑ ተናግሯል።
ችግሮች እንኳን ቢኖሩ የጋራ አድርጎ መፍትሄ መስጠትና መተማመን ሲገባ አንድም በሌላም እንዲህ አይነት ድርጊት እንዲፈጸም መደረጉ እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ አሳዝኖናል። ድርጊቱንም እናወግዘዋለን።
መንግስት አጥፊዎችን ተከታትሎ በአስቸኳይ ለፍርድ እንዲያቀርብ ህዝቡም እንዲተባበር የጉባኤው አባላት አመልክቷል። በዕለተ ፋሲካ ሐረር ከተማ አንድ ሆቴል ውስጥ በመዝናናት ላይ ባሉ ሰዎች መሀል በተወረወረ ፈንጂ ጉዳት ያደረሱ ተጠርጣሪዎች በቁጥጥር ስር እየዋሉ መሆኑን የከተማይቱ ፖሊስ አስታወቀ። በፍንዳታው ሆቴል ውስጥ በመዝናናት ላይ የነበሩ 8 ሰዎች ላይ ጉዳት መድረሱንና ተጎጂዎች ወደ ሕክምና ተቋም መወሰዳቸውን ፖሊስ ገልጧል። ከተጎጂዎች አራቱ ሕክምና አግኝተው ወደ ቤታቸው ሲመለሱ የተቀሩት ሕክምና ላይ እንደሚገኙ ፖሊስ ጠቅሷል። በወንጀሉ አራት ተጠርጣሪዎችን ይዞ ምርመራ እያካሄደም ይገኛል። በአገሪቱ ከኢድ እስከ ኢድ በሚል መሪ ሀሳብ እየተካሄደ ባለው ዝግጅት በሐረር የኢድ አልፈጥርና ሸዋል ኢድ በዓልን በደመቀና ሰላማዊ በሆነ መልኩ እንዲከበር የተለያዩ የጸጥታ አካላት በጋራ እየሰሩ መሆናቸውንም ፖሊስ አስታውቋል። በዜና መጽሔት በዚህም ተጨማሪ ዘገባ ይኖረናል። የኢትዮጵያ መንግስት የትግራይ ኃይላት አሁንም ድረስ አፋር ክልል ውስጥ ይገኛሉ ማለቱን ሮይተርስ የዜና ምንጭ ዘገበ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ ኃይላቸው ከአፋር ክልል መውጣቱን ከቀናት በፊት ተናግረው ነበር። የመንግስት ኮሙኒኬሽን አገልግሎት ለገሰ ቱሉ የትግራይ ኃይላት ከአፋር ክልል ወጥቷል የሚለው ዜና ትልቅ ውሸት ነው ሲሉ ለሀገር ውስጥ መገናኛ አውታሮች ተናግሯል ሲል ሮይተርስ ዘግቧል። የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪስ የትግራይ ኃይላት በክልሉ አራት ማለትም ቆነባ፣ አብዓላ፣ በርሃሌና መጋሌ ላይ ይገኛሉ ሲሉ ዛሬ ለዜና ምንጩ ተናግሯል። የህወሓት ቃል አቀባይ ጌታቸው ረዳ በጉዳዩ ላይ አስተያየት እንዲሰጡ ሮይተርስ ያደረገው ሙከራ አለመሳካቱን ዘግቧል። ሰኞ ዕለት ግን ለዜና ምንጩ ኃይላቸው ከአፋር ለቆ መውጣቱን ተናግረው እንደነበረም አክሎ ጠቅሷል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ሶማሌ ክልል ጎዴ ከተማ በሚገኝ ሐኪም ቤት ውስጥ ሰውነታቸው በምግብ እጦት የተጎዱ በርካታ ህጻናት መታየታቸውን ሮይተርስ የዜና ምንጭ ዘገበ። የዜና ምንጩ በጎዴ አጠቃላይ ሐኪም ቤት ከትናንት በስቲያ በአካል ተገኝቶ በአስራዎቹ የሚቆጠሩ ሰውነታቸው በምግብ እጦት የተጎዱ ህጻናትን መመልከቱን ዛሬ ዘግቧል። የሐኪም ቤቱ የህጻናት ሐኪም መሐመድ አሚን ቁጥሩ መጨመር የጀመረው ካለፉት 5 ወራት አንስቶ መሆኑን ለዜና ምንጩ ተናግሯል። እስካሁን ድረስ ወደ ሐኪም ቤቱ የደረሱ አካላቸው በምግብ እጦት የተጎዱ 140 ህጻናትን ማከማቸውን፣ ሆኖም አራቱ ህይወታቸው ማለፉንም አክሏል። ወደ ሐኪም ቤቱ ሳይመጡ መጠለያ ጣቢያዎች ውስጥ ያሉትን ቁጥሩ እንደማያካትትም ገልጧል። ባለፈው ዓመት ይኸው ሐኪም ቤት 188 አካላቸው በምግብ እጦት የተጎዱ ህጻናትን ተቀብሎ የነበረ ቢሆንም አሁን ግን ቁጥሩ እንዲከፍ ያለው በአንድ ወር ውስጥ ብቻ ነው ብለዋል። በኢትዮጵያ በአገር አቀፍ ከተካሄደው የፖሊዮ ዘመቻ አንዱ በሆነው የአማራ ክልል የሁለተኛ ዙር የፖሊዮ ክትባት ከእቅድ በላይ መከናወኑን የአማራ ህብረተሰብ ጤና ኢንስቲትዩት አስታወቀ። በዚህ ወቅት በአማራ ክልል ከ5 ዓመት በታች ዕድሜ ያላቸው ህጻናት ከእቅድ በላይ መከተባቸውን የኢንስቲትዩቱ የህዝብ ግንኙነት ኃላፊ አቶ ፍቅረ ማርያም ዮሴፍ ለዶቼ ቬለ ተናግሯል።
እቅዱ የነበረ 2,397,935 ነው። አፈጻጸሙ 2,463,616፣ ከእቅድ በላይ 103% ነው የተፈጸመው። ሂደቱ ጋር ያጋጠመ ችግር የለም።
ለአፈጻጸሙ ከፍተኛነት ከክትባቱ በፊት ሰፊና ተከታታይ ስልጠና ለክትባት ባለሙያዎች መሰጠቱና በክትባት ወቅት በነበረው ጠንካራ ክትትል ነው ብሏል። የሁለተኛው ዙር የፖሊዮ ክትባት በመላ አገሪቱ የተሰጠው ከሚያዝያ 7 እስከ 10 ቀን 2014 ነው። ከዚህ በፊት ክትባቱ ባልተሰጠባቸው አካባቢዎች ሁለቱንም ክትባቶች ለመስጠት መታቀዱንም የባህር ዳር ወኪላችን አለምነው መኮንን የላከልን ዘገባ ይጠቁማል። በዩክሬን ጦርነት የተፋጠጡት ሩሲያና ዩናይትድ ስቴትስ የእስረኞች ልውውጥ አደረጉ። በእስረኛ ልውውጡ ሩሲያ የቀድሞ የዩናይትድ ስቴትስ ወታደር ትሬቮር ሪድን መልቀቋን ፕሬዝዳንት ጆ ባይደን አስታውቋል። የ30 ዓመቱ አሜሪካዊ ወታደር ከ3 ዓመት በፊት ሩሲያ ዋና ከተማ ሞስኮ ውስጥ በመጠጥ ኃይል ተገፋፍቶ ሁለት ፖሊሶች ላይ ጥቃት ሰንዝሮ ነበር ተብሏል። አሜሪካ በበኩሏ ዛሬ 12 ዓመት በአደንዛዥ እጽ ዝውውር ተጠርጥሮ 22 ዓመት የተፈረደበት ሩሲያዊው አውሮፕላን አብራሪ ኮንስታንቲን ጃሮሼንኮን ከእስር ለቃለች። የሁለቱ ሀገራት የእስረኞች ልውውጥ የተከናወነው በቱርክ በኩል ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለእስረኛ ልውውጡ ላደረጉት አስተዋጽኦ የቱርኩ ርዕሰ ብሔር ራቺብ ጣይብ ኤርዶዋንን አመስግኗል። በሌላ ዜና ሩሲያ 33 የዩክሬን ወታደሮችንና 12 ያልታጠቁ ሰዎችን በእስረኛ ልውውጥ ለዩክሬን አስረክባለች። ይህንንም የዩክሬን ምክትል ጠቅላይ ሚኒስትር ኢሪና ቬሬሽቹክ ይፋ አድርጓል። ዩክሬን በአንጻሩ ምን ያህል የሩሲያ እስረኞችን መልቀቋን ግን ጠቅላይ ሚኒስትሯ ከመናገር ተቆጥቧል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ከቀናት በፊት ጎንደር ከተማ ውስጥ የተከሰተውን ግድያ የተለያዩ የተቃዋሚ ፖለቲካ ፓርቲዎችና የኢትዮጵያ ሃይማኖት ተቋማት ጉባኤ አወገዙት። ድርጊቱን አውግዘው መግለጫ ያወጡ የፖለቲካ ፓርቲዎች በዚህ እኩይ ተግባር ውስጥ ተሳትፎ ያላቸው ያሏቸውን አጥፊዎች መንግስት ለሕግ እንዲያቀርባቸው ጠይቋል። የኢትዮጵያ መንግስት የትግራይ ኃይላት አሁንም ድረስ አፋር ክልል ውስጥ ይገኛሉ ማለቱን ሮይተርስ የዜና ምንጭ ዘገበ። በዩክሬን ጦርነት የተፋጠጡት ሩሲያና ዩናይትድ ስቴትስ የእስረኞች ልውውጥ አደረጉ። የሁለቱ ሀገራት የእስረኞች ልውውጥ የተከናወነው በቱርክ በኩል ነው። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለዜናው ማንተጋፍቶት ስለሺን አመሰግናለሁ።
የዜና መጽሔት።
በዛሬው የዜና መጽሔት ስድስት ዘገባዎችን ይዘናል። ቀዳሚው ወደ አማራ ክልል ጎንደር ከተማ ይወስደናል። ማክሰኞ ዕለት በጎንደር ከተማ በአንድ ታዋቂ አባት መቃብር የተፈጸመውን የሕይወት ማጥፋት፣ የአካል ጉዳትና የንብረት ማውደምን ተከትሎ የነበረው አለመረጋጋት እየተሻሻለ መምጣቱን የአማራ ክልል መንግስት አስታወቀ። በጥቃቱ ሕይወታቸው ያለፉ ወገኖች የቀብር ስነ ስርዓትም እየተከናወነ እንደሆነ ተመልክቷል። አንድ የዓይን እማኝ ዛሬ የመንግስት መስሪያ ቤቶች ቢከፈቱም አንዳንድ የንግድ ተቋማት እንደተዘጉ ናቸው ብለዋል። የአማራ ክልል የሃይማኖት ተቋማት ጉባኤ ሰሞኑን በጎንደር የተካሄደውን ግድያ አውግዟል። አለምነው መኮንን ከባህር ዳር ዝርዝር ዘገባውን ልኮልናል።
ሰሞኑን በጎንደር ከተማ የአንድ ታላቅ አባት የቀብር ስነ ስርዓትን ተከትሎ በንጹሐን ላይ የሞት፣ የአካል ጉዳትና የንብረት ውድመት ተፈጽሟል። ያን ተከትሎ በከተማዋ አለመረጋጋት ሰፍኖ መቆየቱን የጎንደር ከተማ ነዋሪዎች ተናግረዋል። የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ ለዶይቼ ቬለ እንደተናገሩት ከሁለቱም የሃይማኖት አባቶች ጋር ውይይቶች ተካሂደው የቀብር ስነ ስርዓት እየተካሄደ ነው።
የጎንደር ሁኔታ አሁን ላይ አብዛኛውን ስራ manage ለማድረግ እየተሞከረ ነው ያለው። ጉዳት የደረሰባቸውን ሰዎች የመጎብኘት፣ የማየት፣ የቁስለኞችን plus በህይወት ያለፉትን ደግሞ ወደ በስርዓት እንዲቀበሩ የማድረግ ከሁለቱም የሃይማኖት አባቶች ጋር በመነጋገር የሁለቱም ሃይማኖት አባቶች እንዴት manage እናድርገው፣ በጋራ እንዴት እንስራ በሚል ውይይት ትናንትና ሙሉ ቀን በተለያየ ሶስት አራት መድረክ ፈጥረን ዛሬ ቀብር ስነ ስርዓቱ እየተፈጸመ ነው። Almost ያልቅ ነው።
የጸጥታ ኃይሉ አጥፊ ግለሰቦችንና ቡድኖችን እያደነ እንደሆነም ኃላፊው አመልክተዋል።
የጸጥታ መዋቅሩ ደግሞ ለችግሩ ምክንያት የሆኑ ቡድኖች እነማን ናቸው? ስለዚህ ጎንደር እና የሁለቱም ሃይማኖት ተከባብሮ የመኖርን ባህል ለማጥፋት የጣረ ቡድን፣ ይሄን እኩይ ተግባር የፈጸመ አካል ማን ነው የሚለውን ነገር የመረጃ ቡድኑ እያጠራ ነው። ይህን መሰረት ተደርጎ ደግሞ ያው ወደፊት አሰራርን ተከትሎ ህጋዊ እርምጃ ለመውሰድ እንቅስቃሴ ውስጥ ነው ያለ ነው። አሁን ላይ ትንሽ የተዘጉ አንዳንድ ማህበራዊ አገልግሎቶችም የታክሲ ምናምን እንቅስቃሴዎችም መጀመር ስራ አስጀምረናል።
የጉዳቱ መጠን ገና እየተጠና መሆኑን የተናገሩት አቶ ደሳለኝ ጉዳቱ ከሁለቱም ወገን ነው ብለዋል።
ከሁለቱም ወገን ጉዳት የደረሰው ከሁለቱም ወገን፣ ከሁለቱም ቁስለኛና ከሁለቱም ሞት አለ። ከአንደኛው ከፍ ዝቅ የማለት ነገር ሊኖር ይችላል። በምርመራ ሂደት በምናገኘው investigation በአጥፊዎች ይዘቱ የሚለካ ስለሚሆን አሁን ላይ ይሄ ነው ማለት ይቻላል።
መንግስቱ የተባሉ የዓይን እማኝ በስልክ እንዳብራሩት ዛሬ በከተማዋ የተረጋጋ ሁኔታ ቢኖርም ስራ ያልጀመሩ ሱቆችን ተመልክተዋል።
ሰላም ነው። ዛሬ እንቅስቃሴ አለ። የመንግስት መስሪያ ቤቶች ተከፍተዋል። አብዛኛው የንግድ ቤቶች፣ ሱቆች ተከፍተዋል። የተወሰነ የሙስሊም ህብረተሰብ ደግሞ ሱቆች አልተከፈቱም።
መሐመድ የተባሉ ሌላ የዓይን እማኝ ቀብር አናስቀብርም የሚል ጥያቄ ያነሱ ወገኖች እንደነበሩ ጠቁመው መጨረሻ ላይ ግን በተደረሰ የጋራ ውይይት ቀብር ተፈጽሟል ነው ያሉት።
አሁን ስርዓተ ቀብራቸውን ለመፈጸም ወደ አዲስ ዓለም ሀጅ ኤልያስ መቃብር ነው የተጓዙ። እዛ ቀብር ስነ ስርዓት ለማካሄድ ስንመጣ አሁንም ጭምር አይቀበርም የሚል ተቃውሞ እንደገና ተነስቶ የመንግስት ኃይሎች መጥተው ለማረጋጋት ነው ጥረት እየተደረገ ያለ። ድር ተካሄደ፣ ለምን ይቀበራል አይቀበርም አይነት ነገር። በእርግጠኝነት የምነግርህ ቀብሩ የሚያጣላ ቀብር አይደለም። መነሻ አድርገው ሊሰሩበት የፈለጉ አካላት ነው እየሰሩ ያሉ። ነባሩ ክርስቲያን በዚሁ የሚቃወም አይመስለኝም። ሙስሊሙም ደግሞ የራሴ ቀብር ነው ብሎ ነው የሚያስበው።
ይህ በእንዲህ እንዳለ በጎንደር ከተማ የተፈጸመውን ድርጊት እንደሚያወግዘው የአማራ ክልል የሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው ትናንት ለሀገር ውስጥ ብዙሃን መገናኛ ብቻ በሰጠው መግለጫ በከተማዋ የተፈጸመው ድርጊት የማንንም ሃይማኖት አይወክልም፣ የሃይማኖቶችን አስተምህሮትም ሆነ እሴት ያላካተተ ነው ብሏል።
ችግሮች እንኳን ቢኖሩ የጋራ አድርጎ መፍትሄ መስጠትና መተማመን ሲገባ አንድም በሌላም እንዲህ አይነት ድርጊት እንዲፈጸም መደረጉ እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ አሳዝኖናል። ድርጊቱንም እናወግዘዋለን።
መንግስት አጥፊዎችን ተከታትሎ በአስቸኳይ ለፍርድ እንዲያቀርብም ህዝቡም እንዲተባበር ነው የጉባኤ አባላት ያመለከቱት።
ይህን ድርጊት የፈጸሙ ግለሰቦችም መንግስት በቂ ክትትል አድርጎ ለህግ በማቅረብ ህዝቡን እንዲያሳውቅና ህጋዊ የሆነ እርምጃ እንዲወሰድ ማድረግ ከመንግስት የሚጠበቅ ነው።
እንደዚህ አይነት ድርጊቶችን የሚፈጽሙ ለሃይማኖቶችም ተቻችሎ ለመኖር ጥሩ ስላልሆኑ፣ ለሀገርም ጠቃሚ ስለማይሆኑ ተከታትሎ አስፈላጊውን ህጋዊ እርምጃ እንዲወስድ ለማሳሰብ እንፈልጋለን።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አሁንም ከዚሁ ርዕሰ ጉዳይ ሳንወጣ በጎንደር ከተማ የተፈጸመውን ግድያ አውግዘው መግለጫ ያወጡ የፖለቲካ የተቃዋሚ ፓርቲዎች በዚህ እኩይ ተግባር ውስጥ ተሳትፎ ያላቸውን አጥፊዎች መንግስት ለሕግ እንዲያቀርባቸው ሲሉ ጠይቀዋል። ድርጊቱን የተደራጁ ሕገ ወጦች የፈጸሙትና ከከተማው አልፎ የሀገርን ሰላምና ደህንነት ሊያውክ የሚችል እንደሆነ የጠቀሱ ፓርቲዎች የመኖራቸውን ያህል የችግሩ መነሻ በብሔር የተመሰረተው የኢትዮጵያ የፖለቲካ ስሪት አለመወገዱ ብሎም የፖለቲካ ሸፍጥ ያላቸው ኃይላት ያስነሱት ነው ያሉም ፓርቲዎች አሉ። የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ የተፈጠረው ችግር የሃይማኖት እሴትን የጣሰ መሆኑን በመጥቀስ ድርጊቱን አውግዞታል። ለዘገባው ሰለሞን ሙጬ።
ከቀናት በፊት ጎንደር ከተማ ላይ የተከሰተውን ችግር ብዙ ግለሰቦችና ተቋማት አውግዘው ሀዘናቸውንም ገልጸዋል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ይህ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳ መሆኑን በመረዳት የጎንደር ነዋሪዎች አጥፊዎችን መቆጣጠር ላይ በትኩረት ርብርብ እንዲያደርጉ ጥሪ አቅርቧል። እንቅስቃሴውንም የከተማውን ሙስሊምና ክርስቲያን ለማፋጀት የተጀመረ ነው ብሎታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ድርጊቱን አውግዞታል። ኢትዮጵያ ክቡር የሰው ህይወት እንደ ዘበት የሚቀጠፍባት ሀገር ሆና ቀጥላለች ያለው ፓርቲው መንግስት አጥፊዎችን በፍጥነት አጣርቶ ለፍርድ እንዲያቀርብም የፓርቲው ሊቀመንበር አቶ የሺዋስ አሰፋ የኢትዮጵያ የፖለቲካ ስሪት ብሔርን መሰረት ያደረገ በመሆኑ የተከሰተው ችግር መነሻው ይኸው ነው ብለዋል።
መቼም ቢሆን ለውጥ የማያመጣ ነገር ቢኖር ስሜት ነው። እርግጥ ነው ሰው ሲሞት፣ ሲጎዳ፣ ሲጠቃ ስሜት ውስጥ መግባት ያለ ነው፣ ሰውኛ ነው። ግን ደግሞ ትልልቅ ሰዎች፣ ምራቃቸውን የዋጡ ሰዎች፣ ሽማግሌዎች፣ የሃይማኖት አባቶች ማረጋጋት አለባቸው እና አጠቃላይ የበሽታውን ስር ማግኘትና ያንን ማከም ነው የሚያስፈልገው። እንደ አጠቃላይ እንደ ሀገር አብሮ የሚያኖረን፣ አብሮ እንድንለማ የሚያደርገን፣ እዚህ ሀገር ላይ በሰላም አብረን እና ተከባብረን የምንኖርበትን ነገር ማሰብ የሚቻለው ሰከን ብሎ ሲታሰብ፣ በስሜት ሲታሰብ እሳት በእሳት ነው የሚሆነው እና ለወንድሞቻችን ለእህቶቻችን ተረጋግተን አጠቃላይ መፍትሄ እንዴት ነው የምናመጣ? ሀረርም ላይ የተፈጠረ ችግር ነበረ። አርቆ ማሰብ ያስፈልጋል። ለምን እነዚህ ቦታዎች ላይ ለምን ትንኮሳ ተደረገ? እነዚህ ቦታዎች ላይ ለምን ችግር መጣብን ብሎ አስቦ ጠቅላላ መፍትሄ መስጠት ነው እንጂ ስሜት ውስጥ መግባት ተገቢ አይደለም። ሁላችንም ነው ያፈርነው፣ ሁላችንም ነው ያዘንነው፣ ሁላችንም ነው ያለቀስነው። ስለዚህ የሁላችን የሆነውን ህመም የግል ብቻ ማስመሰል ትክክል አይደለም። አሁንም ቢሆን አብረን ነው መፍትሄ ማምጣት የምንችለው።
ነጻነትና እኩልነት ፓርቲ ድርጊቱ ሃይማኖትን መሰረት አድርጎ የተፈጸመ መሆኑን ይህንንም በህገወጥ መንገድ የተደራጁ ያላቸው ግለሰቦችና ድርጅቶች የፈጸሙት የሽብር ጥቃት ነው ብሎታል። ድርጊቱ ከከተማው አልፎ የኢትዮጵያን ሰላምና ደህንነት ሊያውክ የሚችል አደገኛ ተግባር በመሆኑ ሊወገዝ ይገባልም ብሏል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በበኩሉ ክስተቱ በእጅጉ እንዳሳዘነው ገልጿል። አጥፊዎች በአስቸኳይ ወደ ህግ እንዲቀርቡም ጠይቋል። የክልሉ የፍትህ አካላት፣ የእምነት አባቶችና የጎንደር ከተማ ነዋሪዎች ጉዳዩን ለማርገብ እንዲረባረቡም ጠይቋል። የችግሩ መነሻ ግን ፖለቲካዊ ፍላጎት ያለው መሆኑን የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ተናግረዋል።
ለዘመናት ሙስሊምና ክርስቲያን አብሮ ሲኖሩበት የነበረ ከተማ ነው። ከተማው ደግሞ የሚታወቀው በጣም የፍቅር ከተማ ነው እና ይህ በጥቂት የፖለቲካ ሸፍጠኞች የተጠነሰሰ ሴራ ነው ብለን ነው እኛ የምናምነው። ስለዚህ ይህንን ያከናወኑ አካላት ለፍርድ እንዲቀርቡ ፓርቲው በመግለጫ ጠይቋል። ከበስተጀርባ የፖለቲካ አጀንዳ እንዳላቸው መረዳት ይቻላል። ለምሳሌ የነበረውን ሰላማዊ ሰልፍ ወይንም ውግዘት አስተውለህ ከሆነ ፋኖ ሌባ፣ ፋኖ አሸባሪ የሚል ነው። ፋኖ የትህነግን ሰራዊት፣ የታጠቀን ሰራዊት ሲፋለም የነበር የአማራን ሕዝብ ደጀን ሆኖ የቆመ ኃይል ነው እንጂ አሸባሪ አይደለም። ስለዚህ ፋኖን ለማጥቃት ሆን ተብሎ የተጠነሰሰ ሴራ አለ። የዛ ሴራ ማስኬጃ ነው ይሄ በሙስሊምና በክርስቲያን መካከል ግጭት እንዲፈጠር የተደረገው። የፖለቲካ አጀንዳ እንዳለ አንዱ ማሳያ ይኸው ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ ቀሲስ ታጋይ ታደለ ድርጊቱን ጉባኤው እንዳወገዘው ተናግረዋል። ነገሩን የሃይማኖት ጦርነት ለመቀስቀሻ ሊጠቀሙበት የሞከሩትም አብረው በጉባኤው መወገዛቸውንም ተናግረዋል።
የተፈጠረው ችግር መጀመሪያ ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን ነው። መነሻው ምንም ይሆን ምን ሊሆን ይችላል። ይህ የተፈጠረው ችግር እንግዲህ የክልሉ መንግስት፣ የፌዴራል መንግስትና የሃይማኖት አባቶች ከስር መሰረቱ ችግሩን ይፈቱታል ብለን እናምናለን። ከዚህ በተረፈ ችግሩ የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ የሚፈልጉ፣ የሃይማኖት ጦርነት ለመቀስቀስ የሚፈልጉ እኩይ ዓላማ ያላቸው እንቅስቃሴዎች ይህን ተግባር ከፈጸሙ ተለይተው የማይታዩ እኩል የሚወገዙ መሆኑን አበክሮ ገልጿል ጉባኤው።
ጎንደር ከተማ ላይ በተፈጠረው ችግር 20 ሰዎች መሞታቸውንና በዛ ያሉት ደግሞ የአካል ጉዳት እንዳጋጠማቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትናንት መናገሩ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ አሁን ደግሞ ወደ ኢትዮጵያ ደቡብ ክልል እንወሰዳችሁ። በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የዓይን እማኞች ለዶይቼ ቬለ DW ተናገሩ። ትናንት ጊዶሌ ወደ ተባለ የልዩ ወረዳው አስተዳደራዊ ከተማ የዘለቁት ታጣቂዎች የልዩ ወረዳው አመራሮች መኖሪያ ቤቶችን ሲያቃጥሉ መዋላቸውን የዓይን እማኞቹ ተናግረዋል። በግጭቱ ዙሪያ እስካሁን ከመንግስት አካላት በይፋ የተባለ ነገር የለም። የሆስፒታል ምንጮች ግን አምስት በጥይት የቆሰሉ ሰዎች ለሕክምና መምጣታቸውን አረጋግጠውልናል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
ግጭቱ የተቀሰቀሰው የኮንሶ ዞንን ተጎራብተው በሚገኙት የጋቶና ሆልቴ በተባሉ የደራሼ ልዩ ወረዳ ቀበሌያት ውስጥ ነው። የአካባቢው ነዋሪዎች እንደሚሉት ግጭቱ ሊከሰት የቻለው ከአርባ ምንጭ ወደ ካራትና ጂንካ ከተሞች በሚወስደው መንገድ 8 የአገር ውስጥና የውጭ አገር ጎብኚዎች በታጣቂዎች ታግተዋል መባሉን ተከትሎ ነው። የፌዴራልና የደቡብ ክልል ልዩ ኃይሎች በስፍራው በደረሱበት ወቅት የታገቱት ጎብኚዎች ቢለቀቁም የጸጥታ አባሉና ታጣቂዎቹ ወደ ተኩስ ልውውጥ መግባታቸውን ነዋሪዎቹ ተናግረዋል። በደራሼ ልዩ ወረዳ ጊዶሌ ከተማ ነዋሪ ነኝ ያሉ አንድ የዓይን እማኝ በጋቶና ቦልቴ በነበረው ግጭት ከሁለቱም ወገን ሰዎች መሞታቸውን እንደሰሙ ተናግረዋል። ግጭቱ እሳቸው ወደሚኖሩበትና ጊዶሌ ወደ ተባለው የልዩ ወረዳው የአስተዳደር ከተማ መዛመቱን የጠቀሱት የዓይን እማኙም ታጣቂዎቹና እነሱን የተቀላቀሉ ግለሰቦች የልዩ ወረዳው አመራሮችን መኖሪያ ቤቶች ሲያቃጥሉ መመልከታቸውን ለዶቼ ቬለ DW ተናግረዋል።
ጊዶሌ ከተማ ውስጥ ነኝ። በቃ ቤቱን በእሳት አቃጥለዋል። ማቃጠል ነው አቃጠሉት። ወረዳው ላይ ያሉ አመራሮች።